የአገዛዙ ኃይሎች የያዙትን መሳሪያ ይዘው ፋኖን እየተቀላቀሉ ነው ተባለ። ዞዛምባ ንጉስ ክፍለ ጦር ዋግሹም ብርጌድ ጠላትን እስከ ተሽከርካሪው ማሰናበታቸው ተገለጸ። በወሎ ኢንጂነር ደሳለኝ አሰፋ ክፍለ ጦር ጌታ ሰው አስረስ ብርጌድ ታላቅ ጀብዱ ፈጸመ። በጎጃም ምድር የአገዛዙ የጅምላ መቃብሮች ተበራክተዋል ተባለ። ከወደ ሰሞኑ ብቻ በርካታ ጥሏቸው የፈረጠጠው ምሽግ ላይ ብዛት የቀብር ቦታዎች ተገኝተዋል። አክብሮታዊ ምስጋናችን በያላችሁበት ይድረሳችሁ። የኮከብ ኢትዮጵያ ሚዲያ አድማጭ ተመልካቾቻችን እነዚህንና ሌሎቹን ይዘናል። አብራችሁን ቆዩ። የአማራ ፋኖ በጎጃም ሁለተኛ ተፈራ ዳምጤ ክፍለ ጦር የዮሐንስ አለማየሁ ብርጌድ ከሁለት ክላሽ ጋር የመከላከያ አባሉን አስከድቷል። የኦሮሚያ ክልል ተወላጅ የሆነው የመከላከያ አባል ፈይሳ ቱሉ የተባለ ከአራተኛ ሻለቃ 59ኛ ሬጅመንት 304ኛ ኮር 3ኛ ሻምበል የከዳ ሲሆን ውጊያውን የእውነት ከጠላት ጋር መስሎኝ እንጂ የአማራ ንጹሐንን ወንድም እህቶችን አልገልም በማለት ሁለት ጥቁር ክላሽ ይዞ ፋኖን ተቀላቅሏል። አንዳንዱ የመከላከያ አባል ለምን ንጹሐን እንደሚጨፈጭፍ ባያውቀውም አብዛኛዎቹ ደግሞ የመንግስትን ሽንፈት እየተረዱ መውጫ በሩን ሲያገኙ ከነሙሉ ትጥቃቸው በገፍ ፋኖን እየተቀላቀሉ ስለሚገኙ ሌሎችም ይህንን ተግባር በመከተል ሕይወታቸውን ማትረፍ አእምሯችሁ ካላመነበት ተግባር ራሳችሁን ማግለል አለባቸው ሲል የሁለተኛ ተፈራ ዳምጤ ክፍለ ጦር ህዝብ ግንኙነት አስታውቋል። በሌላ ዜና እያገዛዙ መዝባሪ ኃይል ተቋማትንና የንጹሐንን ሀብትና ንብረት አወድሟል። በሁለት አቅጣጫ ወደ ቋሪት ወረዳ የገባው የአገዛዙ ጦር ጤና ጣቢያዎችን፣ ትምህርት ቤቶችንና ግለሰቦችን ሀብት እያወደመና እየዘረፈ መሆኑን የዓይን እማኞች ተናግረዋል። እስካሁን ገነት አቦ ጤና ጣቢያ፣ ወይቤኝ ጤና ጣቢያ፣ አሸቲ ጤና ጣቢያ፣ ብራዳማ ጤና ጣቢያና ቋሪት ጤና ጣቢያ ሙሉ በሙሉ ተዘግቷል። ወይቤኝ፣ አሸቲ፣ አዘገብሽኝ፣ ብራዳማ እና ገነት አቦ ትምህርት ቤቶች በአገዛዙ ውንብድና እየወደሙ ሲሆን በተጠቀሱት አካባቢዎች የሚገኙ የግል ሕክምና መስጫ ተቋማትም ከፍተኛ ዝርፊያና እንግልት ደርሶባቸዋል። በጤና ጣቢያዎች የሚሰበሰብ የዕለት ገንዘብ፣ ተሽከርካሪዎች፣ በጤና ጣቢያዎች የሚገኙ ፍራሾች፣ ለወላዶች የተሰበሰበ እህል፣ ፍሪጆች፣ ጄኔሬተሮች፣ በእርዳታ የገቡ መድኃኒቶች፣ የትምህርት ቤት መጻሕፍት፣ የተማሪዎች መረጃና የትምህርት መርጃ መሳሪያዎች ሲዘረፉ ፋኖ ዘመድ ያላቸው አንዳንድ ግለሰቦች እንዲሁም ባለወፍጮዎች የስርዓቱ ገፈት ቀማሽ ሆነዋል። የመምራት አቅሙ ተስፋ ያስቆረጠው ይህ ስርዓት በደረሰበት ሁሉ የንጹሐን ሕይወት ሀብትና ንብረት እንዲሁም የህዝብን መገልገያ ተቋማት በማውደም ጠላትነቱን በግላጭ እያሳየ ይገኛል። ገባው የአማራ ፋኖ በጎጃም የአምስተኛ ክፍለ ጦር የነበልባሉ ገረመ ወንዳወክ ብርጌድ ህዝብ ግንኙነት ነው። በጎጃም ምድር ያገዛዙ የጅምላ መቃብሮች ተበራክተዋል ተባለ። ከወደ ሰሞኑ ብቻ በርካታ ጥሏቸው የፈረጠጠው ምሽግ ላይ ብዛት የቀብር ቦታዎች ተገኝተዋል። አረመኔው አብይ አህመድ በአማራ ህዝብ ላይ ግልጽ ጦርነት ከከፈተ 23 ወራት ተቆጥረዋል። ከእነዚህ ወራቶች አስቀድሞ በተለይም በተለያዩ የጎጃም ከተሞችና ዙሪያ ቀበሌዎች ለአብነት በሰኔ ወር አጋማሽ ደብረ ወርቅ፣ ደብረ ኤልያስ፣ ፈረስ ቤት ጦርነት በመጎሰም በርካታ የሰራዊት አባላቱ ተገድለዋል። አብዮቱ በፈነዳበት ማግስት ግልጽ ጦርነት ያወጀው አብይ አህመድ በኢትዮጵያ ታሪክ የመከላከያ ሰራዊት እንደ 2 ዓመቱ ጦርነት ያለቀበት ጊዜ ማግኘት የሚቻል አይመስልም። ተደጋጋሚ ከተለያዩ የውትድርና ማሰልጠኛ ኮሌጆች በዛ ቢባል ለ2 ወር አሰልጥኖ ወደ ጦርነት የማገዳቸው ህጻናትና ወጣቶች በሁሉም ወረዳዎች ከጦርነት ካምፕ ባልተናነሰ ጅምላ መቃብራቸው ታጥሮ ይገኛል። እጅግ በሚያሳዝን ሁኔታ የሰራዊቱ የአባልነት መታወቂያ ያልተሰራላቸው ታዳጊዎች ለአንድ ወር ደሞዝ ሳይበቁ በአጭር ተቀጭተዋል። ከትምህርት ቤት፣ ከስራ ገበታቸው፣ ከሰፈራቸው ታፍሰው የሚመጡ የኦሮሞና የደቡብ ብሔር ተወላጆች ቁጥር ደግሞ አስደንጋጭ ደረጃ ላይ ደርሷል። ለመገመት በሚያዳግት ደረጃ በተለያዩ ዙሮች ወደ ክልሉ የገቡት የአረመኔው ሰራዊት ኃይሉን ከማጠናከር ይልቅ በተማገዱበት ውጊያ የተወገዱ የቀናቸው እየተማረኩ የጨከኑት እየከዱ በሻምበል ደረጃ ሊኖረው ከሚገባው ከ80 እስከ 120 የሰው ኃይል አሁንም ከፍተኛ 45 የሰው ኃይል ማግኘት እጅግ አዳጋች ሆኖበታል። ጄኔራሎች፣ ኮሎኔሎች፣ ሻለቃና መቶ አለቃ ማዕረግ ያላቸው አሉ የሚባሉ የጦር መኮንኖች ተማርከዋል፣ ተወግደዋል። አሁን ባለው ነባራዊ ሁኔታ ልምድ ያላቸው አዋጊ የሰራዊቱ አመራሮች ተመናምነው ጥቂቶቹ ብቻ ቀርተዋል። ምርኮኞችን ክዷቸዋል፣ በድሮንም አጋይቷቸዋል። የመንግስት ሰራተኞች በግዳጅ ለጦርነት ድጋፍ ከደሞዛቸው ይቆረጣል። ነጋዴዎች እጥፍ ግብርና ታክስ ተጥሎባቸዋል። አርሶ አደሩ በእጅ አዙር በማዳበሪያ ጭማሬ ምክንያት ለጦርነት የሚያስፈልገውን ገንዘብ ይቀበላል። የሀገሪቱ በጀት ከ62% በላይ ተጠቅሟል። ከተለያዩ ሀገራት የሚገኘው ገንዘብ ለድሮን እና ለጥይት መግዣ አውሎበታል። ይህን ሁሉ አስነዋሪ ድርጊት ፈጽሞ ማሸነፍ ያቃተው አረመኔው አብይ አህመድ በአማራ ክልል ጦርነት የሌለ በማስመሰል በኢትዮጵያ ሕዝብ ለማደንዘዝ የሄደበት እርቀት እጅግ በጣም ያሳዝናል። ሀገሪቱ ውጥንቅጧን ወጥቶ ታፍሰው ጦርነት የተማገዱ ህጻናት በጅምላ መቃብር የህይወታቸው ፍጻሜ ሲሆን የመንግስት አፈቀላጤዎችና ሚዲያዎች አንድም ቀን የጦርነት ዘገባ ሽፋን ሰጥተው አያውቁም። እናት ወገቧን ታጥቃ የልጇን መግቢያ መውጫ በምታይበት በዚህ ዘመን በሀገሪቱ ምንም አይነት ጦርነት እንደሌለ ለማሳየት በየሚዲያው ያለው ዳንኪራ የአገዛዙ ሰራዊት ሞትን የሚያዳፍንበት ነው። አረመኔው አብይ አህመድ ሽንፈቱን ለመደበቅ፣ የደረሰበትን ኪሳራ ለመሸሸግ ከእናቶች ጉያ ነጥቆ ውጊያ የከተታቸው ታዳጊዎችን እንዳይጠየቅ፣ የጦርነቱን ምንም አይነት የሚዲያ ሽፋን እንዳያገኝ በማድረግ በተለይም ከአማራ ክልል ውጭ ያሉ የኢትዮጵያ ሕዝብ አደንዟቸዋል። ከዚያም ባለፈ ድሮን፣ ጀት፣ ሄሊኮፕተር፣ መድፍ፣ ቢኤም፣ ዙ 23 እና ሞርተር ተጠቅሞ ማሸነፍ አቅቶ ሰራዊቱ በጎጃም ብቻ በሳምንት በ54 ውጊያዎች እየተቀጠቀጠ ባለበት በዚህ ጊዜ የፕሮፓጋንዳ ሰዎቹ በኩል ተራ ግጭት ለማስመሰል የሚሄዱበት ርቀት አረመኔው አብይ አህመድ ለሚሞተው ሰራዊቱና ለቤተሰቦቻቸው የሚያሳየው ንቀት መሆኑ ተረጋግጧል። ዞዛምባ ንጉሱ ክፍለ ጦርና ዋግሹም ብርጌድ ጠላትን እስከ ተሽከርካሪው ማሰናበታቸው ተገለጸ። የአማራ ፋኖ ብሔራዊ ኃይል ዳግማዊ ቴዎድሮስ አምስተኛ ኮር ዞዛምባ ንጉሱ ክፍለ ጦርና የአማራ ፋኖ ብሔራዊ ኃይል ላስታ አሳምነው ኮር ኃይሉ ከበደ ክፍለ ጦር ዋግሹም ብርጌድ በመጣመር ዱራ ከተማ ቦታ ጠላትን እስከ ፓትሮሉ ማስወገዳቸው የታወቀ ሲሆን ከተወገዱት ውስጥ ማንነታቸው በውል የማይታወቅ የጠላት ታጣቂ ኃይል አመራሮች ሳይኖሩበት እንዳልቀሩ የመረጃ ምንጮቻችን ያመላክታሉ። ዘመቻ ተስፋዬና እሱባለው በሚል ስያሜ የተካሄደው ይህ ፍልሚያ ከደሃና ወረዳ ሲልዳ ተብሎ ከሚጠራው አካባቢ መነሻውን አድርጎ ወደ ዱራ ከወጣ ወንበር አስጠባቂ ሰራዊት ጋር ውጊያ የተካሄደ ሲሆን ድጋፍ ለመስጠት የመጣው ኃይል ፓትሮሉ ላይ የነበሩትን አካላት ለማትረፍ ቢሞክርም እንዳሰበው ሳይሆንለት ቀርቷል። ውጊያው ከቀኑ 6 ሰዓት ጀምሮ እስከ 12 ሰዓት ድረስ የቆየ ሲሆን ድጋፍ ለመስጠት የመጣው የጠላት ኃይል በዱራ ሰንሰለታማ ተራሮች በጥይት አረር ሲቆሉት ውለዋል። የአማራ ፋኖ ብሔራዊ ኃይል የንጉስ ሚካኤል አሊ ኮር ኢንጂነር ደሳለኝ አሰፋ ክፍለ ጦር ጌታ ሰው አስረስ ብርጌድ ታላቅ ጀብዱ ፈጸመ። ከወሎ ወደ ጎጃም የሚያስኬደው ጥቁር አስፋልትን ይዘን ስንጓዝ ከአባይ ወዲህ ማዶ አፋፍ ላይ ያለችው ታዳጊ ከተማ ውስጥ የተቆፈረው አይንክ የተባለ ምሽግ ተሰብሯል። ዛሬ ሌሊት ማለትም ሰኔ 30 ለሐምሌ 1 ቀን 2017 ዓ.ም ሌሊት በምዕራብ ወሎ ግንባር መካነ ሰላም ከተማ አቅራቢያ በተለምዶ መቅደላ ተብላ የምትጠራ ታዳጊ ከተማ ውስጥ የኢንጂነር ደሳለኝ አሰፋ ክፍለ ጦር አካል የሆነው ጌታ ሰው አስረስ ብርጌድ ከሌሊቱ 6 ሰዓት ጀምሮ እስከ ሌሊቱ 9 ሰዓት ከ25 ሰዓት ድረስ ባካሄደው ደፈጣ የማጥቃት ውጊያ የፋሽስቱ አብይ ጥምር ጦር ጠቀመበት የነበረን አደገኛ ምሽግ ሰብሮታል። ሞት አይፈሪዎቹ የመካነ ሰላም ጀግኖች በድቅድቅ ጨለማ ሰርገው በመግባት ጠላትን በታትነው ቁጥሩንም ቀንሰውለታል። መቅደላ ታዳጊ ከተማ አጠገብ የሚገኘው ትምህርት ቤትን ከለላ በማድረግ ምሽግ ቆፍሮ በቀን በሌሊት አባላቱን የላከ ንጹሐንን ሲገድልና ንብረታቸውን ሲዘርፍ የነበረው ጥምር ጦር በሌሊቱ መብረቃዊ ጥቃት ምክንያት ከፍተኛ ሰብአዊና ቁሳዊ ጉዳት ደርሶበት ምሽጉን ለቆ ወደ ታዳጊ ከተማ ሊፈረጥጥ ችሏል። ወደ ታዳጊ ከተማ ከፈረጠጡት በተጨማሪ በርካቶቹ አስክሬንና ቁስለኛ በተሽከርካሪ አስጭነው ወደ መካነ ሰላም ከተማ ተጉዘዋል። ቁስለኞቻቸውን መካነ ሰላም ጀነራል ሆስፒታል አስገብተው አስክሬናቸውን ደግሞ ከመካነ ሰላም ጊዜያዊ ካምፕ በስተጀርባ እንደ ልማዳቸው አፈር ያለብሳሉ። ከትናንት በስቲያ በመቅደላ አቅራቢያ በ17 እና 19 ቀበሌዎች ውስጥ ከሌሊቱ 6 ሰዓት አካባቢ የሶስት አርሶ አደሮችን መሳሪያና ከአንዱ ደግሞ 10,000 ብር የዘረፈው ጥምር ጦር በብርሃን ፍጥነት ጣቱን ተቀብሎ የነፍስ ዋጋውን ከፍሏል። ከትናንት በስቲያ ሌሊት የተፈጸመው ዝርፊያ ላይ አድማ ብተናዎችና ሚሊሻዎች ተሳታፊ እንደነበሩ ምንጮች የገለጹ ሲሆን ዘራፊዎች ዋና ዓላማ ያደረጉት የፋኖን መልካም ስምና ዝናን በማጉደፍ ከህዝብ መነጠል እንደሆነ በትናንቱ መግለጫችን ማሳወቃችን ይታወሳል። በመግለጫችን ዘራፊዎቹ ላይ እርምጃ እንደምንወስድ ቃል መግባታችን አይዘነጋም። በቃላችን መሰረት ዛሬ ሌሊት ድንገተኛና ፈጣን እርምጃ ወስደናል። ለቃላችን ታምነን ለህዝባችን ሙተን አማራን ህልውና ማድረግ ከቤታችን የወጣንበት እቅዱና ዓላማ ነው። በሌሊቱ ፈጣን ኦፕሬሽን የጥምር ጦር አባላቱ ከምሽጋቸው ሲነቀሉ ምን ያክል ሙትና ቁስለኛ እንደተደረጉ ለማወቅ የጨለማው ሁኔታ ባያስችልም ከሌሊቱ ምንጮች እንደሰማነው የተወገዱትና የቆሰሉት እንዳሉ ለማረጋገጥ ችለናል ሲል የአማራ ፋኖ ብሔራዊ ኃይል የንጉስ ሚካኤል አሊ ኮር ኢንጂነር ደሳለኝ አሰፋ ክፍለ ጦር ሚዲያና ኮሚኒኬሽን ኃላፊ ፋኖ ተመስገን አስማማው ይፋ አድርጓል። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን የዕለቱ አበይት ክስተቶች እስካሁኖቹ ነበሩ። በሌላ የዜና ሰዓት እስከምንገናኝ ጤና ይስጥልኝ።